رسول الله.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى አሁን ላስታውሳችሁ የፈለግኩት አጠር ያለ አርዕስት የጥበበኛው ሉቅማን ምክር ይላል፣ ወይንም ሌላ አርዕስት ይወጣዋል ራሱን የቻለ፣ እውነተኛ ፍቅር እስከ መቃብር ወይንስ እስከ አኼራ ድረስ ይላል። አብዛኛው ሰው ቢጠየቅ የወለድከውን ልጅ ትወደዋለህ ቢባል አዎ ይላል። ሚስትህን ትወዳታለህ ወይ ይባላል፣ አዎ እወዳታለሁ ይላል። አባትህን ትወደዋለህ ወይ? አዎ። እናትህን? አዎ ይላል። ጥያቄው ግን ይሄ በምን ይገለጽ? ግዴታ በምላስ የተነገረ ነገር በምን መረጋገጥ አለበት? በተግባር መረጋገጥ አለበት። አብዛኛዎቻችን ልጅ እንወልዳለን፣ ሚስት እናገባለን፣ ግን የሚቀጥለው ዓለም ላይ እንገናኛቸዋለን ወይስ አንገናኝም የሚለው ላይ ብዙ ትኩረት ይሰጠዋል እንዴ? የለም። ሲሞት በቃ ተላቅሶ ማብቃት ማለት ነው። አባቴ ነበር ሞተ፣ ልጄ ነበር ሞተ። ግን እስልምና ይሄን ነው ወይ ከኛ የሚፈልገው? እስቲ አልዓሪፉነ ቢላህ አላህን የሚያውቁት አካላት ነቢያት ናቸው አይደለ? ከዛ በመቀጠል ደግሞ አላህ ኢብራሂም አለይሂ ሰላም ልጆቹን አደራ ባለ ጊዜ ወያዕቁብ እንዲሁም ያዕቆብም አለይሂ ሰላም ልጆቹን አደራ ባለ ጊዜ፣ ስለዚህ ያዕቆብና ኢብራሂም ልጆቻቸውን አደራ አሉ። ያ በኒይ ልጆቼ ሆይ ኢነላህ አስጠፋ ለኩም ዲን አላህ እኮ ለእናንተ ሃይማኖትን መረጠላችሁ። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ ቢሆን እንጂ አትሙቱ። የተፈጠራችሁትም ለዚህ ዓላማ ነውና ይሄን ዓላማ ለማሳካት ሙስሊም ሳትሆኑ እንዳትሞቱ አሉ። አም ኩንቱም ሹሃዳ ሲል አላሁ ስብሓነሁ ወተዓላ ጠየቀ። ቦታው ላይ ነበራችሁን? ተጥዳችኋልን? ኢድ ሐደረ ያዕቁብ አልመውት ያዕቁብ አለይሂ ሰላም ሞት በመጣበት ጊዜ፣ ሞት ላይ በተጣደ ጊዜ፣ ታውቃላችሁ የሀገራችን ሰው ገና በሽታ አለብህ፣ ካንሰር ይዞሃል፣ ይሄ ነገር ከዚህ በኋላ ይገልሃል ሲባል ሽማግሌ ነው የሚሰበስበው አይደለ? ከዛ ምን ይላል? ይሄኛውን ንብረቴ ለበኩር ልጄ ስጡልኝ፣ ይሄኛውን እንትኔን ለሷ ሚስቴ ስጡልኝ፣ ይሄን ለዚህ ስጡልኝ። ጨረሰ አይደል? አራት ነጥብ። ይሄው ነቢያት ግን ሞት አፋፍ ላይ ሆነው أم كنتم شهداء إذ حضر يعقوب الموت ቦታው ላይ ነበራችሁን ተጥዳችሁ አለ አላህ። ያዕቁብ ሞት በመጣበት ጊዜ إذ قال لبنيه ለልጆቹ ባለ ጊዜ ማን? ያዕቁብ አለይሂ ሰላም። ልጆቹ እነማን ናቸው? ያዕቁብ ማን ነው ሲጀምር? የኢስሐቅ ልጅ ነው። ኢስሐቅ የማን ልጅ ነው? የኢብራሂም ልጅ ነው። ስለዚህ ያዕቁብ ማለት የነቢይ ልጅ ልጅ ነው ማለት ነው። የኢብራሂም አለይሂ ሰላም የልጅ ያዕቁብ ልጅ ነው። እሱ ራሱ ደግሞ ነብይ ነው። ስለዚህ ሶስቱም ነብይ ናቸው። ከሱ ልጆች ውስጥ ደግሞ አንዱ ማን ነው? ነብይላህ ዩሱፍ ነው። ነብይ ነው። ነብይና ወንድሞቹን ሰብስቦ ምን ይላል? ነብይ ራሱ ተውሂድ ሊያስተምር ነው አይደለም የመጣው ዩሱፍ ማለት ነው። የተውሂዱ አባት ያዕቆብ ተውሂድን ሊያስተምር ለመጣው ለልጁ ለነብይላህ ዩሱፍና ለወንድሞቹ ምን ይላቸዋል? ማ ተዕቡዱነ ሚን ባዕዲ ከኔ ሞት በኋላ ማንን ነው የምታመልኩት? አሁን እኛ ይሄን እንፈትሽ በነፍሳችን ላይ የተውሂድ ጉዳይ ቅድሚያ ለተውሂድ ወቅቱ የተውሂድ ነው እያልን ምንጮኸው በዚህ ሁሉ ምክንያት ነው። ነብይ አባት አያቱ ነብይ የሆነ አባቱ ነብይ የሆነ ልጁ ነብይ የሆነ እሱ ራሱ ነብይ የሆነ ሊሞት ሲል ሰብስቦ ልጆቹ ምን ይላል? ከኔ ሞት በኋላ ማንን ነው የምታመልኩት ብሎ ይጠይቃል። የተውሂድ ጉዳይ ማለት ነው። ቃሉ አሉ እነሱም ነዕቡዱ ኢላሃክ ያንተን አምላክ ነው የምናመልከው፣ ወኢላሃ አባኢክ የአባቶችህን አምላክ ነው የምናመልከው፣ ኢብራሂም ወኢስማዒል ወኢስሐቅ ኢላሃን ዋሂዳ አንድ አምላክ የሆነውን የኢብራሂምን የኢስማኤልን የኢስሐቅን እሱን ነው የምናመልከው። ወነሕኑ ለሁ ሙስሊሙን ለሱም እጅ እግሮች እኮ የሰጠነን አሉ። ልብ በሉ እንግዲህ ይህ ነገር ከተሟላ አባት ልጆቹን የሚቀጥለው ዓለም ላይ ማግኘት ይችላል አይችልም? ይችላል። ልጆቹ የተውሂድ ሰዎች ከሆኑ እሱም የተውሂድ ሰው ሆኖ ከሞተ አባትና ልጅ ይገናኛሉ። ለዛ ነው ይሄው እነዚህ አላህን ያውቃሉ የሚባሉት ያዕቆብን ይመስል ሌሎች ነቢያትን ይመስል በልጆቻቸው ጉዳይ ላይ ትልቅ ትኩረት ሰጥተው ከምንም አርዕስት በፊት የተውሂዱ ጉዳይ ያሳስባቸዋል። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ለሞት ስካር አለው ነው ያሉት እኮ፣ እሳቸውን እንኳን ሰክራተል መውት ይዟቸው ማለት ነው። እዛ ሞት አፋፍ ላይ ሆኖ እሱ ለልጆቹ ከኔ ሞት በኋላ ማንን ነው የምታመልኩት ብሎ ከባድ ጥያቄ ይጠይቃል። ምክንያቱም ለንብረት ለሚበሉት ለሚጠጡት ገና እናታቸው ሆድ ውስጥ ሆነው ማንም ልጅ በ120 ቀኑ የሚበላው የሚጠጣው ተጽፎ ጨርሷል አልጨረሰም? አሳሳቢው የምን ጉዳይ ነው? አሞራን እንኳን የሚቀልብ ጌታ እኮ ነው አይደል ያለን? እውር የሆነን አሞራ ጭምር የአሞራ እውር ይታሰባል? የአሞራን እውር መቀለብ የሚችል ጌታ አለ። እኛንማ እያበላ እያጠጣን ነው። አሳሳቢው ጉዳይ ዱንያ ጠፊ ናት። ዱንያ ግን ጠፍታ አትቀርም። ሚንሃ ኸለቅናኩም ከሷ ከአፈር ፈጠርናችሁ፣ ወፊሃ ኑዒዱኩም ወደ እሷው እንመልሳችኋለን፣ ወሚንሃ ኑኽሪጁኩም ታረተን ኡኽራ ድጋሚ ደግሞ ከዛው ከአፈር ወጥታችሁ ትቀሰቀሳላችሁ፣ ራቁታችሁን ቆማችሁ ትጠየቃላችሁ። ከባድ ቀን አለ። ያ ከባድ ቀን ሁለት መስፈርቶች አሉት። እዚህ ምድር ላይ አንድ ሰው ቆሞ ሙሉ አምልኮ ለረበል ዓለሚን ብቻ ሰርቶ ከሄደ አንደኛው መስፈርት አሟላ። ሁለተኛ የሰራቸውን ስራዎች በጠቅላላ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ብቻና ብቻ ሰርቶ ከሄደ ይህ ሰው ስራ አለው፣ ረበል ዓለሚን ዘንድ የማያፍርበት ኪታቡ በቀኝ እጅ ይሰጠዋል። ሃኡሙ ቅረኡ ኪታቢያ፣ ይህ የኔ መጽሐፍ ነው፣ አንብቡልኝ፣ ቅሩልኝ፣ ይሄው በቀኝ እጄ ተሰጥቶኛል፣ ከዚህ በኋላ ያለው ሊያምርልኝ ነው ይላል። ያኛውስ ጀርባው ተበርድሶ በግራው በኩል ይሰጠዋል። ያ ለይተሃ ካነት አልቃዲያ። ሰው ሲያፍር እንደዛ አይደል የሚለው? እሱ ምን ይላል? ያን የውርደት ውርደቱን እየቀመሰ ምን ነው በሞት በተጠናቀቀ ኖሮ፣ ምን ነው መቀስቀስ ባልኖረ ይላል። ወለም ኡተ ኪታቢያ መጽሐፌ ባልተሰጠኝ ኖሮ ይላል። እዚህ ምድር ላይ የሰራነው ጠቅላላ ሰጊረተን ወላ ከቢረተን አንድ ነገር አትቀርም። ፈመን ያዕመል ሚስቃለ ዘረቲ ኸይረን የራሃ፣ ኸይር ትሁን እንጂ ለምን የጎመን ዘር ፍሬ አትሆንም? የሰራት ሰው የሚቀጥለው ዓለም ላይ ያያታል ተመዝግባ። ፈመን ያዕመል ሚስቃለ ዘረቲ ሸረን የራሃ፣ መጥፎም ትሁን ለምን የጎመን ዘር ፍሬ አትሆንም? ያገኛታል። ጌታችን ማንንም አይበድልም፣ ለሁሉ ሰው መጽሐፉን ይሰጠዋል። ለዛ ነው አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን ስላለ ነው ያዕቆብ ልጁን ኢብራሂም ልጆቹን እንዲህ ብሎ የመከረው ማለት ነው። እንቀጥል፣ ምን አይነት ከባድ ቀን እንዳለ እንረዳ ዘንድ ማለት ነው። ወንድም ከወንድሙ የሚሸሽበት ቀን። እዚህ ምድር ላይ የሰው ልጅ ከሚስቱ ደብቆ ከእናት ከአባቱ ደብቆ የሚናገራቸው ሚስጥሮች አሉ። ለማን ነው ይላል? ይሄ ለእናት ለአባቴ ልጅ ለሆነው ለወንድሜ ነው እያለ ስንት ሚስጥር የሚናገር ሰው አለ የለም? ከቤተሰብ የተደበቀ ነገር ከማን አይደበቅም? ከወንድሙ አይደብቅም አይደለም? ያን ቀን ግን ከዚህ ከወንድሙ የሚሸሽበት ቀን ይመጣል። ሰውየው ከወንድሙ በሚሸሽበት ቀን ሊኩል امرئ منهم ለሁሉም ግለሰብ እኮ ከእያንዳንዳቸው የውመኢዚን ያን ቀን ሻእኑን ዩግኒ ሁሉም ለራሱ የሚያብቃቃው ነገር አለ። የሰው ነገር አያሳስበውም። የራሱ ጉዳይ ነው የሚያሳስበው። ይሄን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም ከባድ ቀን እንዳለ ተናገሩ። የሰው ልጅ ራቁቱን ሆኖ ሳይገረዝ በባዶ እግሩ ሆኖ ይቀርባል አሉ። አይሸት ረዲየላሁ ዐንሃ ምን አለች? ያን ቀን ወንድና ሴት አይተያይም ወይ አለች። እሳቸው ምን የሚል መልስ ሰጡ? ያን ቀን ሁሉ ሰው በራሱ ሀጃ busy ነው አሉ። ወንድ ልጅ የሴት ልጅ ራቁት የማያይበት ቀን ይመጣል። يوم يجعل الولدان شيبا፣ ህፃን ልጅ የተወለደ ህፃን ልጅ የሚሸብትበት ቀን ነው። እንደዛ አይነት ከባድ ቀን አለ። ዱንያ ላይ ተሳስቆ ማለፍ አይደለም። ዛሬ እንደተሳሳቅ ነው ነገ ከባድ ነገር ያጋጥመናል። ስለዚህ የእውነት ነው ወይ የምንዋደደው? ፍቅሩ እውነት ነው ወይስ ውሸት ነው? ባል ለሚስቱ ስንት ነገር ቃል ይገባላታል። አባት ለልጁ ማከብርህ ነኝ፣ በጣም እኮ ስለምወድህ ቤት ልሰራልህ ነው። ሁሉ ነገር ስለምንድን ነው የሚወራው? ስለ ዱንያ። እስቲ የሚቀጥለውን አንቀጽ እኛማቾች የውመኢዚን ያን ቀን መቼ? የውመል ቂያማ ባዕዱሁም ሊባዕዲን አዱው ከፊሉ ለከፊሉ ጠላት ይሆናል አለ።
ኢለል ሙተቂን አላህን በመፍራት ላይ እዚህ ምድር ላይ ጓደኛማቾች የሆኑት ሲቀሩ። ለዛ ነው ጓደኛህን ምረጥ ምን ትባል። ከማን ጋር ነው የምትውለው? ከአህያ ጋር የዋለች ጊደር ፈስ ተምራ ትገባለች ይባላል አይደል? ስንት ሰዎች ቤተሰብ ሲያሳድጋቸው የት ይደርሳሉ ብሎ ያሳደጋቸው ካምፓስ ይመጣሉ። ከማይሆን ሰው ጋር ሲገጥሙ ተበላሽተው ለዲንም ለቤተሰብም ለሀገርም የማይጠቅሙ ተራ ሰዎች ይሆናሉ። ከመልካም ሰዎች ጋር ሲሆኑ ለቤተሰብም የሚፈለጉ ለእስላምም ለአገርም የሚፈለጉ ሰዎች ይሆናሉ። ተመልከት ዛሬ ግቢለት በዚህ ወጥቶ ምናምን እያሉ ነገሩን እንደሚያቀሉት፣ በጫት ጊዜያቸውን እንደሚያሳልፉት፣ በኳስ ጊዜያቸውን እንደሚያሳልፉት፣ በዘረኝነት ተቧድነው ሙስሊሞችን እንደሚያጠቁት አይደለም ነገሩ። ያን ቀን ሰው ሁሉ በጨነቀው ሰዓት አልአኺላኡ እዚህ ምድር ላይ ጓደኛማቾች ነን ሲሉ የነበሩ በጠቅላላ የውመኢዚን ያን ቀን የውመል ቂያማ ባዕዱሁም ሊባዕድን አድው ከፊሉ ለከፊሉ ጠላት ይሆናል። አንተ እኮ ነህ ገደል የከተትከኝ፣ አንተ እኮ ነህ እንዲያዘናጋኸኝ። መወቃቀስ ይመጣል። መወቃቀሱ ጥቅም አለው የለው? ኢለል ሙተቂን አለ። እነዚያ አላህን በመፍራት ላይ እዚህ ምድር ላይ ጓደኛማቾች የነበሩት ሲቀሩ፣ አማ እነሱማ አይደለም መከራ ችግር ሊያገኛቸው ላላህ ብለው ነው መጀመሪያም ጓደኝነቱ የተመሰረተው። ምን ውስጥ ይሆናሉ እነሱ? እነሱ በአርሽ ጥላ ስር ይሆናሉ። ሰው ሁሉ በጥም ሲቃጠል እነሱ አርሽ ጥላ ስር ናቸው። ጓደኛህን ምረጥ ወንድሜ። ዛሬ ወይ ካለው ተጠጋ ወይ ይኑርህ እየተባለ የሰው ልጅ ትልቁ ምኞቱ ዱንያ ሆኖ ከዲን ሰዎች ጋር ለሱ መልካሙን ከሚያስቡለት ሰዎች ጋር ከመዋል ይልቅ ገንዘብ እንደምንም የሚያገኝበትን መንገድ አንድ ወይ ደግሞ እንደ ግርግዳ ላይ እንደሚታሽ እከክ እንዳለበት ሀብታም ጋር ተለጥፎ ሲዞር ታየዋለህ። ለምን? በራሱ መተማመን ስለሌለው፣ እሱ የሚመክሩትን ጓደኞች ስለማይፈልግ። መልካም የሆነ ሰው ከመልካም ሰዎች ጋር ይሆናል። ሲሳሳት ተው ወንድሜ ይሄ ለአኼራ አይሆነንም ይሉታል። ለነገሩ ያለንበት ጊዜ አላህ ካዘነላቸው ውጭ የውሸት ጊዜ ላይ ነው ያለነው። ጊዜውን አይደለም ወቅሰው አኗኗራችን ለአላህ ብሎ መመካከር አለ እንዴ? የለም። ኧረ እኔ ሰው አላስቀይምም፣ በሰው ሙድ አልገባም፣ ሰዎች ጨቅጫቃ ምናምን አረ እንዳይሉኝ። የገዛ ጓደኛ ከአጅነቢ ሴት ጋር እየሄደ እያየ እሱ ማፈር ሲገባው እሱ ሴት አቅፎ ይሄዳል። ሌሎች ሙስሊም ጓደኞቹ አፍረውለት እንደዚህ ብለው ዞር ብለው ይሄዳሉ። ሐቂቃው ምን ነበር መሆን የነበረበት? ወንድሜ ሆይ ይሄ መንገድ አላህ ዘንድ አያዋጣህም። እውነት ከወደድከው ከጀርባው ልትቦጭቀው ሳይሆን ጀሃነም የሚያስኬድ መንገድ ነው። ለዲንህ ለዱንያህ የሚሆነህ ትምህርትህን ጨርሰህ ትዳርን አልመህ ብቻ ትዳር ላይ ብቻ ስትገባ ነው። አለበለዚያ ትከስራለህ። ተው። ሰላት ማይሰግደው ሰላት ስገድ ነበር መባል የነበረበት። በዘመናችን በሰው ሙድ አንገባም የሚባል ነገር መጥቷል። ያ አኺ እንዴት ነው በሰው ሙድ ማትገባው? ወለው ኢተበዐ አልሐቁ አህዋአሁም ለፈሰደት السማዋት ወልአርድ። እውነቱ የሰዎችን ስሜት ቢከተል ኖሮ ሰማይና ምድር ይበላሹ ነበር አለ አላህ። እኛ ሐቁን ልንከተል እንጂ እኛ በደመ ነፍሳችን እንድንጓዝ አይደለም እዚህ ምድር ላይ መጣ ነው። ዛሬ ሰውየው ጀማዓ ሰላት አዛን እያለ እሱ ግን ኳስ እያየ ቢሆን ና ተነስ ጀማዓ እንስገድ ለማለት ይታፈራል። ግን friend ነው። Friend, he's my best friend ይባል። ወላሂ he's not your best friend, he's your enemy። ወደ አላህ መንገድ ማይገፋፋ ከሆነ ሀታ ይሄ boyfriend girlfriend የምትሉት ራሱ ስሙን ማሳመር ምንም ዋጋ የለውም። ጠጅም ብርዝ ብለው ቢጠጡት አላህ ዘንድ ምን ተብሎ ነው የሚመዘገበው? አላህ ዘንድ ምን ተብሎ ነው የሚመዘገበው? ብርዝ ተብሎ ነው አይደል? ጠጅ ተብሎ ነው አይደል የሚመዘገበው? Boyfriend girlfriend ስሙን ሲያሳምሩት ማለት ወንድና ሴት ከትዳር በፊት የሚሰሩትን ብልግና የወንድ ጓደኛ የሴት ጓደኛ የሚል ስም ይሰጠዋል። ወላሂ ይሄ ጓደኝነት አይደለም። Boy enemy, girl enemy, this is the correct name። በቃ ትክክለኛ ስሙ ይሄ ነው። የወንድ ጠላት፣ የሴት ጠላት። ባልና ሚስት ሲሆኑስ ወጀዐለ በይነኩም መወደተን ወረሕማ፣ መዋደድና መተዛዘንን በመካከላቸው ያደርጋል። ያኛው እኮ ተጫውቶባት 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 ጥሏት ደግሞ ያችኛዋን ይይዛል። እሷም ይሄን አሽከርክረው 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 ደግሞ ሌላኛው ላይ ትለጠፋለች። ንቃ። አኼራ ላይ እያንዳንዱ ነገር ጥየቃ አለው።
እንደ ቀልድ ያየናቸው ነገሮች በሸሪዓ ሚዛን ነው ሊመዘኑ የሚገባው። ጓደኛህ መሆን ያለበት አንተን ወደ ኸይር የሚመራ ከሸር የሚቆጥብ። ጫት ከሚቅሙ ሰዎች ጋር ጓደኛ ከሆናችሁ መክራችሁ ልታወጧቸው ከቻላችሁ እንጂ ጓደኝነቱ መቀጠል ካለበት፣ አለበለዚያ አላህ የጠላውን ከሚሰሩ ሰዎች ጋር በጠቅላላ ጓደኝነት አያስፈልግም። ስንት ሰዎችን አየን ልባቸው ሲረግብ ከዕለት ዕለት ከማይሆን ሰው ጋር እየዋሉ ብልግናን ሲዳፈሩ፣ እናትህ እንደዚህ ትሁን የሚለው ስድባው አገራችን ላይ ህፃን ልጆች ይሉታል ይሉታል አይሉትም። እያደገ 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 ይሄድና ጨዋ ሆኖ ቤተሰብ ያሳደገው ልጅ ልክ ከዱርዬዎች ጋር ሲገጥም መጀመሪያ ሲሰማው ትንሽ ይሰቀጥጠዋል። ከዛስ አብሯቸው ሲውል ሲደገምለት ያንተው ብሎ ይጀምራል። ከዛ ራሱ በየደቂቃው ይሳደባል። ሌላ ደግሞ ህዝባችን ሁሉን ነገር በእንግሊዝኛ ከሆነ አይገባውም፣ ወይም በእንግሊዝኛ ወንጀል እንደሌለ እናት እንደዚህ ትሁን ብሎ መሳደብ በአማርኛ ስትለው አውዙ ቢላሂ ሐራም ይላል። በእንግሊዝኛ ግን ሰው የሚሰማውን ዘፈን እንዳለ ስታየው የመሃል ጣት ማውጣት mother ብሎ ከዛ በኋላ F የሚለውን ቃል በፊደል ጀምሮ መጨረስ በእንግሊዝኛ ሲሆን ነውር የለውም። በቃ በተለይ ወጣቶቹ ጋር ዝልል ዝልል እያሉ መሄድ መሬት ላይ ይሄ ሁሉ ኢንሻአላህ ምክሩ ላይ ይመጣል። እንቀጥል። እዚህ ምድር ላይ በሰላም መቼም የአባትና የልጅ ኢማን ሁልጊዜ እኩል ላይሆን ይችላል። አባትየው በጣም ኢማነኛ ከሆነ በስነ ስርዓት ልጆቹን ከኮተኮተ አላህ ምን አለ?
الذين آمنوا እነዚያ ያመኑት واتبعتهم
ذريتهم بإيمان ዝርያዎቻቸው ደግሞ በኢማን የተከተሏቸው ألحقنا بهم ذريتهم ዝርያዎቻቸውን እኮ እናደባልቃቸዋለን። ምን እናደርግላቸዋለን? እናስጠጋላቸዋለን አለ። ለምን? ጀነት ላይ 100 ደረጃ እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ነገሩ። ለምሳሌ አባትየው ፊርደውስ አልአዕላ ላይ ከሆነ ያለው ልጅየው እንደ አባትየው፣ ምክንያቱም ጀነት ላይ ደረጃችን የሚለያየው የምኑ ልክ ነው? የስራችን ልክ ነው አይደል? ስራው እንደ አባትየው ካልሆነና 50ኛው ደረጃ ላይ ነው እንበል ምሳሌ። አላህ ምን አለ? ወለዚነ አመኑ እነዚያ ያመኑት ወተበዐትሁም ዙርየቱሁም ቢኢማን በእምነት ዝርያዎቻቸው የተከተሏቸው አልሐቅና ቢሂም ዙርየተሁም ዝርያዎቻቸውን እናስጠጋላቸዋለን አለ። ከ50ኛው ደረጃ ወዴት ተወሰደ? ወደ ፊርደውስ ተወሰደ። በምን ሰበብ በላይ? በተውሂድ ላይ አባትና ልጅ በሐቅ መስመር ላይ ተገናኙ። ጀነት ላይ ደረጃቸው እንኳን ቢለያይ አላህ እንዳይለያዩ ምን ያደርጋል? ጀነት ላይ ይደበልቃቸዋል። ወማ አለትናሁም ሚን ዐመሊሂም ሚን ሸይ ከስራዎቻቸው ምንም አናጎድልባቸውም። ኩሉ ምሪኢን ቢማ ከሰበ ረሂን ሰው ሁሉ በሰራው ስራ ተያዥ ነው አለ አላህ። ምን ያህሎቻችን ልጅ ስንወልድ ልጄን አላህ የጀነት አድርጎት እንደው ፊርደውስ ላይ ተገናኝተን የነብዩ ጎረቤት ሆነን ሁሉንም ልጆቼን ምናምን፣ ይሄ እኮ ፊክራው እኮ ጠፋ፣ ዱንያው አጦዘ። በል እንዲያው ዛሬ ባለንበት ዘመን ምን ሲባል እየሰማን ነው? አባት ለልጁ ሽርክ ያወርሳል። አደራህን ያሊ ጎንደርን መውሊድ እንዳትረሳ፣ እኛ ብንሞት እንኳን ታባቶቻችን ያመጣ ነው እንዳትተው ይባላል። ሽርክ ያስሸክሙታል። እንደው የሐሙስ ማታም ቡና እንዳትረሳብኝ ቀብሮኛ ያስፈልገኛል። ቡና ቀብር ውስጥ ያስፈልጋል እንዴ ነገሩ? ቡና የሚያፈሉትን ምን ይላሉ? የሐሙስ ማታ ቡና አትቀርም አሟቶች እኮ ይላሉ። ጉድ እኮ ነው። ከሸሪዓ ስታፈነግጥ ወላሂ የሸይጣኑ የሁሉም መጫወቻ ትሆናለህ። የሐሙስ ማታ ቡና ይለዋል። አሟቶቹ እየጠበቁ ነው። ከዛ ድሃ የሚባለው ሰው ቤት እንኳን ምን ታገኛለህ? አንዲት ዳቦ ትገዛለች። ስንት ቦታ ይቆርሷታል። ሴትየዋ አሮጊቷ እንግዲህ ልጆቿ ሁሉ ሞተውባት ብቻዋን የምትኖር ባልቴት ናት። ግን የሐሙስ ማታ ቡና አይቀልድ፣ እንዲህ ይቆረጣል፣ እንዲህ ብጥቅጥቅጥቅ አድርገው لجميع أموات المسلمين ሰዳቂ ያለውም ሰዳቂ የሌለውም ያቺ አንድ ዳቦ። ከዛ ቡናው ደግሞ ከጀበና ላይ የሆነችው ያህል መሬት ላይ ትደፋለች። ለማ? ለአምዋቶቹ። አምዋት ቀብር ገብቶ ቡና ይጠጣል የሚል ይሄ ገይብያቱ ዓለም ላይ ከበሉም ከጠጡም መልካም ከሆኑ ከጀነት ነው አይደል? ሸረኛ ደግሞ ከነበሩ የእሳት ምንጣፍ እንጂ የሚነጠፍላቸው ቡና ያስፈልጋቸዋል። እሺ የይርጋ ጨፌው ነው ወይስ የጅማው? አባት ለልጁ ሽርክ ያስተላልፋል። በዚህ ዘመን የት ነው ያለነው ወንድሞቼ?